ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ለማታውቁኝ ቤተልሔም እባላለሁ። ከሀገር ቤት ነው። እንግዲህ እኔ የተለያየ ምግቦችን እንደዚህ ይዤላችሁ የምመጣ ሁል ጊዜ በጣም ቆንጆ ቆንጆ ምግቦችን እንሰራለን። ዛሬ ደግሞ ጤናማ የሆነ የጤፍ በርገር ነው የምንሰራው። ቤታችን ቆንጆ አድርገን አዘጋጅተን ማለት ነው። የጤፉን ዳቦ እና ጤናማ የሆነ በጣም የምትወዱት ቆንጆ የሆነ የጤፍ በርገር ዛሬ በጤፍ ቂጣ ቆንጆ አድርገን እንሰራለን። ትወዱታላችሁ። በጣም ቆንጆ ነው። ለጤናችን ተመራጭ የሆነ እንደዚህ በጣም የሚመች ተስማሚ የሆነ ቆንጆ በርገር እንሰራለን ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ዛሬ እንደዚህ በጣም ቆንጆ የሆነ በጤፍ በርገር እንሰራለን። በእውነት በጣም ነው የምትወዱት። በጣም ቆንጆ ጤናማ የሆነ እንደዚህ ስታዩትም ለአይን ራሱ የሚማርክ እና በርገር ነው የምንሰራው። እንግዲህ ነባሮችም እንግዲህ አበረታቱኝ። ሁላችሁንም ግን ከልቤ የሆነ ምስጋና አቀርባለሁ። አሁን እንደዚህ ያማረ የጤፍ በርገር እንሰራለን ማለት ነው ዛሬ እና ወደ ስራው እንግባ። አሁን እዚህ ጋር የማቦካበትን እቃ አድርጌያለሁ። እዚህ ጋር የተወሰነ የጤፍ ዱቄት አድርግበታለሁ። ጥቁሩን ጤፍ ነው የተጠቀምኩት። ያው ባለን ጤፍ መጠቀም እንችላለን። የተወሰነ ዘይት ጨምርበታለሁ። ያው ዘይት ቆንጆ ያደርገዋል። እንዲሁም ደግሞ ትንሽ ጨው ጨምራለሁ። ያው የሚበቃኝን ያክል ግን አነስ አድርጌ ነው የምጨምረው። እንዲሁም ደግሞ እዚህ ጋር ደግሞ baking powder አለኝ፣ እሱን ጨምርበታለሁ። እንዲሁም ደግሞ የምጠቀመው የፈረንጅ እርሾ ነው። የአበሻን እርሾ አልጠቀመውም። ለምን በርገር ስለሆነ የምንሰራው የፈረንጅ እርሾ ነው የምጠቀመው እና የተወሰነ የፈረንጅ እርሾ ጨምሬ ያው ይሄን ያህል ግብአት ብቻ ነው የምጨምረው። አሁን እጄን ታጥቤ ስለመጣሁኝ አንድ ላይ ለውሰዋለሁ ማለት ነው። ያው ጤፋችንን እንግዲህ ብዙ ነገር እየሰራ ነው አይደለ? እኔ ቻናል ውስጥ አሁን ብዙ ነገር እየሰራሁት ነው። ለምን ጤፍ ብዙ ነገር መሆን ይችላል። በዛ ላይ ደግሞ ጤንነቱ ለጤንነታችን ያለው ተመራጭነት በጣም ቆንጆ ነው። ነጩን ዱቄት አብዝተን ከምንጠቀም እንዲሁም ደግሞ ላለመጠቀም እንደዚህ ብንሰራ ቆንጆ ነው። ያው ጤፍ በጣም ቆንጆ ስለሆነ ለጤንነትም ያው አሁን ትንሽ ውሃ እያረኩኝ አቦከዋለሁ ማለት ነው። ያው ትንሽ ትንሽ ለሰስ ያለ ውሃ ነው ያመጣሁት፣ ግን ትንሽ ትንሽ እየጨመርን እንዳይልብን ቶሎ እንዳይቀጥንብን የምንፈልገው ደረጃ ድረስ እንዲሆንልን አነስ አነስ እያደረግን እየጨመርን እናቦከዋለን ማለት ነው። ይሄው እንደዚህ አድርጌ ቆንጆ አድርጌ አብኩቸዋለሁ። ደረቅ ያለ አቦካክ ነው ያቦካሁት። ይሄው እንደዚህ ስታዩትም በጣም ቆንጆ ነው አቦካኩና እንደ ዳቦ አድርገን ደረቅ አድርገን እንደዚህ ማብኳት ነው። ሲታይም ይሄው እንደ ዳቦ ነው የሆነውና ለምን ቀጠን ካለብን በኋላ ላይ ቀጭን ይሆንና ዳቧችን እንደምንፈልገው ቅርጹ ጥሩ አይሆንልንም። ለዛ ብዬ ነው እንደዚህ ትንሽ ወፈር ያደረኩት። ምንም አይነት ቅመም ባንጠቀምበት ጥሩ ነው። ለምን ያው በርገር ስለሆነ ከፈለጋችሁ በኋላ ላይ ሰሊጥ መጠቀም ይቻላል። እና አሁን ኩፍ እስኪል ድረስ ጠብቀ ነው እንደዚህ ከድኜ ኩፍ ሲል ደግሞ መለሳለሁ። ይሄው ተመልካቾቼ እንደዚህ ቆንጆ ሆኖ ኩፍ ብሏል። አሁን እያደረግን እያደረግን መጋገሪያችን ላይ ትንሽ ደግሞ ኩፍ እናደርገዋለን ማለት ነው። አሁን እዚህ ጋር የፒዛ መጋገሪያዬን ነው ያዘጋጀሁት። እኔ በሱ ላይ ነው አሁን መጋግረው። አሁን እንደዚህ እንደዚህ እያደረኩኝ ያው መልክም እንዲኖረውና በኋላ ላይም ደግሞ ውስጡ ሊጥም እንዳይሆንብን የተወሰነ እንደዚህ ዘርጠጥ እናደርገዋለን። አሁን ይኸው እንደዚህ አድርጌዋለሁ። ይኸው እንደዚህ አድርጌ አዘጋጅቼዋለሁ።
አሁን እንከድነውና አንድ 10 ደቂቃ ያክል አስቀምጨው ደግሞ ትንሽ መጣ ሲልልኝ እንጋግረዋለን ማለት ነው። ይሄው እንደዚህ ኩፍ ብሏል፣ ቆንጆ ሆኗል። አሁን ጋግረዋለሁ አስምቼ ማለት ነው። አሁን ለኩሼዋለሁ። አሁን ጋግሬው ደግሞ መለሳለሁ። ይሄው እንደዚህ ቆንጆ ሆኗል። አሁን እንገለብጠዋለን። እንደዚህ በጤፍ ጤናማ ትንሽ ትንሽ ዘይት አረግበታለሁ። ሲገለበጥ ሰበከቱ ቆንጆ እንዲሆንልን ማለት ነው፣ መልኩ እንዲያምርልን። ያው ጤፍ ስለሆነ የመሰነጣጠቅ ባህሪ አለው፣ ግን ለጤናችን በጣም መልካም ነው። አሁን እንድች እንድች እያደረግን እንገለብጠዋለን። ቁጥሩን አነስ አድርገን በእንደዚህ በፒዛ መጋገሪያ የምትጋግሩ ሰዎች ቁጥሩን አነስ አድርጉትና 2 ቁጥር ላይ ነው እኔ አሁን የማረገው፣ ቀስ እያለ እንዲበስል ማለት ነው። ይኸው እንደዚህ በጣም ቆንጆ ሆኖ የበሰለው። አሁን ደግሞ በዚህኛው side ደግሞ ቆንጆ ሆኖ በስሎ ደግሞ ይዤው መለሳለሁ። አሁን ይኸው በስሎልኛል ቆንጆ ሆኖ። ያው ጤፍ ስለሆነ እንግዲህ መሰነጣጠቁ ግድ ነው፣ ግን በጣም ቆንጆ ነው የሆነው። አሁን ሁሉንም እንደዛ አወጣቸዋለሁ። በጣም ቆንጆ ነው። ሽታው ራሱ ሲፈጭ እንትን ነበረውና አብሽ በጣም ቆንጆ taste አለው። ይኸው ሁሉንም አውጥቻቸዋለሁ። አሁን በርገራችንን እናዘጋጃለን ማለት ነው። አሁን እዚህ ጋር የተወሰነ ስጋ አለኝ። የሚበቃኝን ያክል ስጋ አምጥቻለሁ። እሱ ላይ አሁን የተወሰነ ጨው ጨምራለሁ። የሚበቃኝን ያክል ማለት ነው። ቅድም ቂጣው ላይም ስለጨመርን እንዳይበዛብን የተወሰነ እንደዚህ ያክል ጨምራለሁ። እንደገና ደግሞ አንድ እንቁላል እናደርግበታለን እዚህ ጋር። ያው አንድ እንቁላል አድርጌያለሁ። እዚህ ጋር ደግሞ የተወሰነ ዳቦ አለኝ፣ የደቀቀ ዳቦ ማለት ነው። እሱን ጨምራለሁ። የተፈጨ ዳቦ ማለት ነው። እንዲሁም ደግሞ እዚህ ጋር ደግሞ ከሙን አለኝ። ከሙን ጨምራለሁ፣ የተወሰነ ከሙን። እንዲሁም ደግሞ ትንሽ ቁንዶ በርበሬ ይሄን ያህል ጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ ነጭ ሽንኩርት አለኝ ከዝንጅብል ጋር አንድ ላይ የሆነ፣ እሱንም ጨምርበታለሁ። ያው ጣዕሙን እንዲያጣፍጥልን እንዲህ የተወሰነ እንጨምራለን። እንዲሁም ደግሞ እዚህ ጋር ደግሞ ቀይ ሽንኩርት አለኝ እና ቀይ ሽንኩርት ጨምርበታለሁ። የሚፈልግ ሰው ደግሞ ቃሪያ መጨመር ይችላል። እኔ ግን ለዛሬ ቃሪያ አልጨምርም። አሁን እጄን ታጥቤ ነው የመጣሁት። አንድ ላይ አድርጌ እዚህ ጋር ያሉትን ነገሮች እለውሰዋለሁ ማለት ነው። በደንብ አድርጌ እንዲዋሃድ አደርገዋለሁ። ይኸው እዚህ ጋር እንደዚህ አድርጌ ለውሼዋለሁ። ይሄንን አሁን እኔ አራት ቦታ ስለምፈልገው አራት ቦታ እከፋፍለዋለሁ ማለት ነው። እንደዚህ አድርጌ ለአራት እንዲበቃኝ አድርጌ አሁን እዚህ ጋር መጥበሻ ጥጃለሁ። መጥበሻው ላይ እንደዚህ እያደረግን ከዛ በዚህኛው እንደዚህ አድርጌ አስተካክለዋለሁ ማለት ነው። እንዲጠፈጥፍልኝ በዚህ ጠፈጥፈዋለሁ። ይኸው እኔ አሁን ለአራት ስለምፈልገው ለአራት ነው ያደረኩት፣ ስጋውን ማለት ከፋፍዬ ማለት ነው። እና ዘይት በጣም ትንሽ ነው ያደረኩት፣ በጣም ዘይት አላረኩበትም ውስጡም ስላልጨመርኩበት። ስጋው ግን በጣም ቀይ አይደለም፣ ትንሽ ቅባት ስላለው ያው ቆንጆ ነው። እንደዛ ሲሆን ለዛው ቆንጆ ይሆናል፣ ውስጡ በርገራችን ይጣፍጥልናል። ይኸው እንደዚህ አሁን እየገለባበጥኩት ነው እና እንደዚህ አድርገን አሁን ይኸው ምንም አልሆነም እና ቆንጆ ነው የሚሆነው እንደዚህ። ይኸው አሁን ቆንጆ ሆኖ ስለደረሰልን አሁን አወጣዋለሁ ስጋችንን ማለት ነው። በጣም ድርቅ ሲል ደግሞ ጣዕሙን ያጣብናልና በጣም ድርቅ አታድርጉት እንደዚህ ለበርገር ሲደረግ። አሁን እኔ አወጣዋለሁ ስለደረሰ ማለት ነው። እዚህ ጋር አሁን ሁለት እንቁላል አለኝ። እንቁላልም ጨምርበታለሁ እና ትንሽ ጨው አድርጌበታለሁ። አሁን እሱን እንመታና እንጠብሰዋለን ማለት ነው። አሁን እንቁላላችንን እዚህ ላይ መጥበሻ አዘጋጅቻለሁ።
እሱ ላይ ሙሉ አድርጌ ጠብሰዋለሁ ማለት ነው። ይኸው እንቁላሉን ቆንጆ ሆኖ በስሎልኛል። አሁን በርገራችንን እንሰራለን። እንቁላሌን አውጥቼ ማለት ነው። አሁን በርገራችንን ያዘጋጀነውን የጤፍ ዳቦ እሱን መሀሉን በደንብ አድርገን እየከፈልን ሰንጥቀንለት ማለት ነው። መጠጥ ያለ ዳቦ ነው። በጣም ቆንጆ ዳቦ ነው። ጤናማ የሆነ። ይኸው እንደዚህ አድርገን ለበርገራችን ቆንጆ አድርገን እናዘጋጀዋለን። እኔ ጤፍን የመረጥኩበት ምክንያት ያው ጤናማ መሆኑንም ነው። ይኸው እንደዚህ በጣም ቆንጆ ሆኖ ነው የበሰለው። ፍትክትክ ያለ ዳቦ ነው። አሁን ይኸው ለበርገራችን አሁን እናዘጋጀዋለን። እንደዚህ እያደረኩ ሁሉንም ቆርጬ ደግሞ እመለሳለሁ። ይኸው ተመልካቾቼ እንደዚህ ቆንጆ የሆነውን ዳቧችንን እንግዲህ በጣም ቆንጆ ጤናማ የሆነ ነው። ማዮኒዝ ነው እንግዲህ የማረግበት፣ በሁለቱም በኩል እንዳረግበት ነው። የምንፈልገውን በአንዱ በኩል ማድረግ እንችላለን። ስንፈልግ ደግሞ እኔ እንደውም የተወሰኑትን አዘጋጅቻቸዋለሁ። በአንዱ በኩልም የቀባኋቸው አሉ። ማዮኒዝ በጣም የማይፈልግ ሰው ከሆነ ደግሞ አነስ ማድረግ ይችላል። ይኸው እንደዚህ የተወሰነ አድርጌበታለሁ። አሁን እዚህ ጋር ሰላጣ አለኝ። ሰላጣውን አደርግበታለሁ። በጣም ነው የሚጣፍጠው በእውነት። እንደዚህ ጤናማ የሆነ ቤታችን ውስጥ በምናዘጋጀው ነገር እንደዚህ አድርገን ደግሞ ብንሰራው በጣም ቆንጆ ነው። ይኸው እንደዚህ አድርገን እዚህ ጋር ደግሞ በክብ የቆራረጥኩት ሽንኩርት አለና ሽንኩርቱን ያው ለመልክ እናደርግበታለን። ከዛ ደግሞ የጠበስነውን ስጋችንን እናደርጋለን ማለት ነው። ከዛ መጨረሻ ላይ ደግሞ እንቁላላችንን ማለት ነው። እንቁላሉን አራት ቦታ ቆርጬው እንደዚህ አዘጋጅቼው ነው። ይኸው እንደዚህ አድርገን ቆንጆ እንደዚህ በርገር፣ በጣም ቆንጆ በርገር ነው በእውነት። እንደዚህ አድርገን ደግሞ ብንሰራ በጣም ቆንጆ ነው። እስቲ አሁን ደግሞ በእቃ ላይ ደግሞ አድርጌው ደግሞ ይዤው እመለሳለሁ። ይኸው እንደዚህ ቆንጆ ሆኖ የጤፍ በርገራችን ደርሷል። በጣም ይጣፍጣል። እናንተም ደግሞ እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ። በጣም ቆንጆ በርገር ነው እና እናንተም ትወዱታላችሁ። ሰርታችሁ ሞክራችሁ እንደው አስተያየታችሁን ፈልጋለሁ። እኔ ቻናል ላይ ደግሞ ብዙ በጤፍ የሰራኋቸው ነገሮች አሉ። በቅርብ ጊዜ እንኳን pancake ሰርቻለሁ። ከዛ በፊት ደግሞ ብዙ ነገር ላይ ጨምሬ የሰራኋቸው በጣም ጤናማ የሆኑ ምግቦች አሉ። እነሱንም ገብታችሁ ተመልከቱ። በጣም ቆንጆ ነው። እንግዲህ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ነባር ቤተሰቦቼም ድጋፋችሁ አይለየኝ። እንግዲህ ዛሬ በእንደዚህ አይነት ሁኔታ እንግዲህ ቆንጆ አድርገን ጤፍን ሰርተነዋል። እንግዲህ በሚቀጥለው ደግሞ በሌላ ደግሞ ስራ እንገናኛለን። እስካሁን ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።